ለምን መሸጥ እንዳቃተህ ማወቅ ትፈልጋለህ? አንደኛ፣ victim mentality ሲኖርህ ወይንም የተጎጂነት ስሜት፣ እንደዚህ ነው፣ ተበድያለሁ፣ እንደዚህ ስለሆንኩ ነው፣ እንደዚህ ስለሆንኩ ነው የሚል mentality ካለህ ለመሸጥ ትቸገራለህ። ሁለተኛ፣ blaming others፣ ሌሎቹን blame ስታደርግ፣ ለምሳሌ supervisor ኤ ጎበዝ ቢሆን ኖሮ፣ close ማድረግ ቢችል ኖሮ፣ እንደዚህ ቢያደርግልኝ ኖሮ ብለህ መውሰድ፣ ሌሎቹን blame ስታደርግ ይሄም ከባድ ነው። Excuse ይበዛና መሸጥ ትቸገራለህ። ሶስተኛ፣ invest አለማድረግ፣ ያለችንም ገንዘብ ከኮሚሽን በፊት ከሆነ ያለችንም ገንዘብ boost ምንም በማድረግ እንደ አቅምህ ማስተዋወቅ። ኮሚሽን ደግሞ ስትሰራ ከሰራህ በኋላ ደግሞ በደንብ invest ማድረግ፣ influencer ኦች ሊሆን ይችላል፣ የራስህ ሊሆን ይችላል፣ promote በማድረግ ሊሆን ይችላል፣ boost በማድረግ በደንብ ማስተዋወቅ። አራተኛ፣ የምትሰራውን ስራ በፍቅር አትሰራው። Sales በፍቅር የሚሰራ ስራ ነው እንጂ ልክ እንደ normal ስራዎች 2 ሰዓት ገብተህ 11 ሰዓት ወጥተህ የምትሰራው ስራ አይደለም። ስለዚህ ውጤት አያመጣም ማለት ነው። ሌላው አትጠይቅም። ስኬታማ የሆኑ ሽያጭ ባለሙያዎች በአመት 100 ቤት፣ 200 ቤት የሚሸጡ ባለሙያዎች አሉ። So እነሱን ሄደህ አለመጠየቅ፣ ምንድን ነው፣ ምን ላድርግ የሚል ነገር። Mentor ሰባተኛው ማነው ስድስተኛው ደግሞ mentor ነው። Mentor የለህም። በሙያው ልምድ ያለው ሰው፣ የተካበተ ልምድ ያለው ሰው፣ የሚመክርህ፣ የሚገስጽህ፣ እንውጣ በዚህ ውጣ በዚህ ግባ የሚልህ ሰው ያስፈልጋል። ሰባተኛ፣ የምትሰራውን ስራ consistently አትሰራውም። ለምሳሌ ዛሬ አድምተህ በደንብ ከሰራኸው ነገ ደግሞ ወይ ትንሽ ልረፍ ትልና እንትን ታደርግ ወይ እንደዚህ ወይ አንድ ሳምንት off፣ አንድ ሳምንት on። ይሄ ማለት ልክ አንዳንዴ ምን አለ መሰላችሁ፣ የምትሰራው ስራ ላይ ተገቢውን ጊዜ፣ የሚፈልገውን ያህል ጊዜ ካልሰጠኸው እና energy ካልሰጠኸው ውጤት አይመጣም። እንደ part timer act ካረክ በሰራኸው ልክ፣ በ spend ባረከው ልክ ነው የምታገኘው ውጤቱ ማለት ነው። ስምንተኛ፣ ግብ የለህም፣ ህልም የለህም፣ ራዕይ የለህም። Just ብቻ መውጣትና መግባት ብቻ ይሆናል። እሱ ደግሞ አደገኛ ነው በጣም። ስለዚህ ሰው ህልም ሲኖረው እሱን ለማሳካት በሚሄደበት ፍጥነት ሲጓዝ ነው ወደ ውጤት የሚመጣው ማለት ነው። ዘጠነኛ፣ የሽያጭ ስራ ምን ያህል ዋጋ እንዳለው፣ ምን ያህል ትልቅ value እንዳለው አለመረዳት በራሱ ውጤት እንዳታመጣ ያደርግሃል። 10ኛውና የመጨረሻው በሀሳብ በቃ ብዙ ነገሮችን ማሰብ፣ በጣም ጥሩ ጥሩ ሀሳብ ሊሆኑ ይችላሉ። በጣም ቆንጆ ቆንጆ idea ዎች ሊሆኑ ይችላሉ። ግን doer አይደለ፣ መሬት ላይ አታወርደው። መሬት ላይ ካልወረደ ደግሞ ወደ reality ነት አይቀየርም። ስለዚህ ለመሸጥ ትቸገራለህ ማለት ነው። ለበለጠ የሽያጭ tip ኦች follow ማድረግ እንዳይረሳ።